እግዚአብሔርን መፍራት በመጽሐፈ ዮዲት ምዕራፍ 16 ቁጥር 16 ወዘሰ ይፈርሆ ለእግዚአብሔር ዐቢይ ውእቱ በኩሉ ጊዜ። ሰው ታላቅ ሰው የሚባለው ምን አይነት ነው? ታላቅ ሰው የሚባል እግዚአብሔርን የሚፈራ ሰው ነው ይላል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔርን መፍራት ሲባል ምን አይነት መፍራት ይመስላችኋል? መፍራት እኮ ብዙ አይነት መፍራት አለ። ለምሳሌ ጅብን አሁን እንፈራዋለን ወይ በቃ የሚባል አውሬ የሚናከስ አውሬ እንፈራዋለን። ዘንዶ፣ እባብ እንፈራለን። እግዚአብሔርን ደግሞ ምን እንላለን? በሉ እንጂ እንፈራለን ነው ወይ? ስለማንፈራ እኮ ነው በሉ ስላችሁ እንዲህ የምትሉ። አይ ግሩም እኮ ነው። እግዚአብሔርን በሉ ሁላችሁ ይዟችሁ እንፈራለን። እንግዲህ እግዚአብሔርን እንፈራለን፣ እንደገና ደግሞ አራዊትን ደግሞ እንፈራለን። እንዴት ያለ ነገር ነው! ብዙ አይነት መፍራት አለ። አውሬዎችን የምንፈራቸው የመጥላት መፍራት ነው። አያችሁ፣ የመውደድ መፍራት አለ፣ የመጥላት መፍራት አለ። አውሬዎችን የምንፈራቸው የምን መፍራት ነው አልኳቸው? በሉ በሉ፣ የመጥላት መፍራት ነው የምንፈራቸው። ይኸው እንግዲህ ልብ በሉ። እግዚአብሔርን ስንፈራውስ የምን መፍራት ነው? የመውደድ መፍራት ነው። አሁን ስለዚህ ስንት አይነት መፍራት አለ ማለት ነው? ሁለት። ምን ሁለት ብቻ? ስልጣን አይቶ የሚፈራስ የለ? ሀብት አይቶ ገሌን አቅም ያለው ሰው ነው፣ power ያለው ሰው ነው፣ መፍራት ይኖርብሃል የሚል የለ? አድቆ ነው የሚጥል ገሌ። ኧረ ምን ሁለት ብዙ አይነት መፍራት ነው ያለ። ግን በዚያ ጊዜን ማባከን አልፈልግም። ለሁሉም ጊዜ አለው። ርዕሰ ጉዳያችን ስላልሆነ ማለት ነው። ነገሩ ለአንደርድሮ እዚህ አድርሶን ነው እንጂ። እና ስለዚህ አላዋቂነት ራሳችንን ማወቅ ያለብን ምንም ነገር አላውቅም ማለት ነው ያለብን። እንደዚህ ሲባል ደግሞ እንደዚህ ደግሞ ጠይም ትሕትና የሚባል አለ። ትሕትና የሚመስል ትዕቢት። አሁን ቅዱስ ዮሐንስ አፈወርቅ ይናገራል በተግሳጹ 27ኛው ተግሳጽ ላይ ትሕትና ማለት ይላል። ትሕትና ማለት እኔ ኃጢአተኛ ነኝ ማለት አይደለም ይላል። ጻድቅ ይበሉኝ ብሎ እኔ ኃጢአተኛ ነኝ ማለት ትሕትና አይደለም። ትሕትና ማለትስ ኃጢአተኛ ተብሎ ሲሰደብ መታገስ ነው። ያዙልኝ፣ በሞት ይህችን ነገር በደንብ ያዙልኝ። እኔ ኃጢአተኛ ነኝ ማለት በሉ ሁላችሁ፣ አይዟችሁ በሉ እንጂ። እኔ ኃጢአተኛ ነኝ ማለት ትሕትና አይደለም። ትሕትና ማለትስ ኃጢአተኛ ተብሎ ሲሰደብ፣ ኃጢአተኛ ተብሎ ሲሰደብ በሉ ሁላችሁ መታገስ ነው። አሁን አንዳንድ ሰው ገጥሟችሁ ያውቃል? አሁን አሁን ጦርነቱ ነገሩ ሁሉ ድብልቅልቅ ሲል አንዳንድ ሰው ያስደንቀኛል። ኃጢአታችን እኮ ነው ይላል። እንግዳ ንስሐ የማትገባ አወቅከው። በእውነት ነው የምላችሁ። ጆሮ እኔ መቼስ ጆሮ ቆጣሪ የለኝም። በመንገዱ ሁሉ ብዙ ሰው እንታዘባለን። ኃጢአታችን በዝቶ እኮ ነው የሁሉ መከራ የበዛብን። እንግዳም አትመለስ። እኔ ከአንተ ባላውቅ ይላል አንዳንዱ ሲያወራ፣ ገጥሟችሁ ያውቃል? እኔ ከአንተ ባላውቅ ይገርምሃል ይላል። አዎ አታውቅም ብትለው ግን የሚያደርገውን እሱ ያውቃል ሰውየው ራሱ። እኔ የማላውቅ ከዚያ በኋላ በቃ ይተኮሳል። ስለዚህ ማስመሰል አይነት ትሕትና ነው ማለት ነው። ማስመሰል አይነት ትሕትና ብዙ ብዙ ጊዜ እናገረዋለሁ። ብዙ ሰዎች የተሰበሰቡበት አካባቢ ስታልፉ በጣም ለማለፍ ሰው በዝቶ እንዲያው ተቸግራችሁ እንዲያው ሳታዩት ሰውየው ገፍተር አድርጋችሁ ስትሄዱ ገፋው ይቅርታ ትሉታላችሁ። ኧረ ችግር የለም ይላል ሰው። ችግር የለም። እንደዚህ ወደዚያ ራቅ ስትሉ ምን ይደናበራል፣ አይቶ ሄድም ኑሯል ይላል። ግን ምን ብሎ ነበር? ችግር የለም ብሎ ሲያበቃ አንተ ከሸሸለት በኋላ የሚለውን ይላል ማለት ነው። እንደዚህ ያለ ትሕትና እንዲያው ጥሩ አይደለም። እና ትሕትና ማለት ሲሰደብ መታገስ ነው እንጂ ራሱን ዝም ብሎ ጻድቅ ይበሉኝ እንዲያው ኧረ እገሌ ይገርማል እንዲያው ራሱን ሁል ጊዜ ዝቅ ዝቅ ነው የሚያደርግ እንዲሉኝ ብሎ እኔ ምንም ማውቀው የለኝም ይገርማል ይላል። አታውቅም አልከው በቃ። እና ስለዚህ ከልብ የመነጨ ትሕትና እንዲኖረን ያስፈልጋል። እሱን እግዚአብሔር ያድለን። ወደ ርዕሰ ጉዳያችን እንመለስ። ወናጽምዖ ለዘይጼውዐነ እንዘ ስፉሕ እደዊሁ፣ እጆቹን ዘርግቶ እጆቹን ወደኛ ዘርግቶ የሚጠራንን እንስማው። የቅዱስ ባስልዮስ የቅዱስ ጎርጎርዮስ ታሪክ በጣም ብዙ ስለሆነ አሁን እሱን ታሪክ እየተረኩላችሁ ጊዜው እንዳይቃጠል በኋላም ደግሞ ስለ ክፍል 2 ስለምንማር ጊዜው እንዳይሄድ ግን እንዲያው ሊቀር የማይገባው አንዳንድ ነገር ልንገራችሁ። ታሪኩ ብዙ ነው። ቅዱስ ጎርጎርዮስ ቅዳሴ ሲቀድስ ይመሰጥ ነበረ ይላል። ቅዳሴ ሲቀድስ ይመሰጥ ነበርና ኪሩቤልን ያያቸው ነበረ። ቅዳሴ ገብቶ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ሲቀድስ ሥላሴ በመንበራቸው በኪሩቤል ጀርባ ሆነው ይታዩት ነበረ ሥላሴ። በዚህ ጊዜ ሥላሴን ሲያይ ኪሩቤልን ሲያይ በጣም ይደነቅና ፍዝዝ ይላል ይላል። እንቅልፍ የተኛ ይመስላል። ተመስጦ ይባላል። ይሄ ተመስጦ ሲመሰጥ እዚያ አብረውት የሚቀድሱ ካህናት የተኛ መስሏቸው ሊያነቁት ኧረ አባታችን ሊሉ ሲሉ እንደዚህ ነቅቶ ያገኙታል። እና እመቤታችን ቅድስት ድንግል ማርያምን በጣም ይወዳታል። አንድ ቀን እመቤታችን እንዲህ አለችው፣ ወዳጄ ጎርጎርዮስ አለችው። አቤት። አገልግሎትህን ሁሉ ድካምህን ሁሉ አይቻለሁ፣ ከልጄ ከወዳጄ አድርሼልሃለሁ። ጸሎትህን፣ ምንኩስናህን፣ ክህነትህን ሁሉ የክህነትህን ዋጋ ሁሉ ልጄ ወዳጄ ኢየሱስ ክርስቶስ አይቶልሃል። በሃይማኖተ አበው አንድምታ ትርጓሜ ላይ ነው ያለ። ስለዚህ የምትሞተው በእኔ እረፍት ቀን ነው የምታርፍ አለችው። ከጋር ጋር ናችሁ። የእመቤታችን የእረፍት ቀን መቼ ነው? አቤት፣ በእኔ እረፍት ቀን ነው የምታርፍ አለችው። እረፍቱን ነግራው ወዲያው ተሰወረች። ይህንን የነገረችው ጥር 18 ቀን ነው። የጥር ጊዮርጊስ ማለት ነው። 18 ቀን ይህንን ነገረችው። ኋላ 18፣ 19፣ 20፣ 21፣ በ21 ያስተርእዮ ቅዳሴ ገባ። አሐዱ አብ ቅዱስ ብሎ ቀድሶ ቆርቦ ሕዝቡን አቁርቦ እግዚአብሔር ይፍታ ብሎ ሕዝቡን ናዞ እንደወጣ ወዲያው አረፈ። ቀድሶ እንደወጣ ሞተ። አይ ግሩም! አሁን ዛሬ አንድ ካህን ቀድሶ ቢወጣ ምንድን ነው የምትሉት? ቀድሶ እንደወጣ ቢሞት አያደርግበትና ሌባ ያደረገው ነገር ይኖራል ለምትሉ አይደል? እንዲሁ በማያገባን ነገር እየገባን ስንቱን ቀደድ ነው። እንዲሁ በማይመለከተን ነገር እየገባን ስንቱን አበላሸ ነው። ኧረ ግሩም ነው። ኢትኰንኖኬ ለእሁከ እንዘ ለሊከ ምሉእ እኪተ ቅዱስ ዮሐንስ አፈወርቅ። አንተ በክፋት እየተመላለስክ በወንድምህ ለምን ላይ ትፈርድበታለህ ይላል። ለምን ወሶበ ትሬዮሙ ለዘማውያን በል ወሶበ ትሬዮ ለዘማዊ እመኒ ርኢከ ነው። እመኒ ርኢከ ዘማዊ አው ፈያታዊ አው ቀታሌ በል በአይቴ አእምር ከመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። ሌባ፣ ቀማኛ፣ ወንበዴ፣ ነፍሰ ገዳይ፣ ደም አፍሳሽ፣ ዘማዊ ሰው፣ ሴሰኛ ሰው ብታይ በዚያ ሰው አትፍረድበት። አንተ ሰው ስጋ ለብሶ ነው፣ አንተም እንደሱ ነህ። በዚያ ሰው ከመፍረድ ይልቁንስ ምናልባት እንደ ፈያታዊ ዘየማን፣ ፈያታዊ ዘየማን አዳምን ቀድሞት ገነት እንደገባ ይህም ሰው ከኔ ቀድሞ ንስሐ ገብቶ መንግሥተ ሰማያት ይገባ እንደሆነ በምን አውቃለሁ በል ይላል። ስለዚህ ኃጢአተኛ ሰው አይተን በኃጢአቱ አንፍረድ፣ አንፍረድ። ፈራጅ አንድ ነው። ፈራጅ አንድ ኢየሱስ ክርስቶስ ብቻ ነው። ከቃሉ ጋር ናችሁ? አዎ። ቅዱስ ጎርጎርዮስ እንደዚሁ አረፈና እኛ ብንሆን እንደዚያ እንል ነበረ። አይመስላችሁም? ግን እንደው ምንል ይመስለኛል። አንድ ካህን ቀድሶ እንደወጣ ቢሞት እንደዚህ አይባልም። ጥበብ እግዚአብሔር፣ እኛ ምን እናውቀዋለን? ወገኖች፣ የምናውቀው ነገር እኮ የለም። ቤተ ክርስቲያን ላይ እንደሆነ ቢሞትስ አይ እንደዚህ እንደዚህ አድርጎ ነው አይባልም። እኛ የሰውን ልቡና መርምረን ማወቅ እንችላለን? አንችልም።